ወንድም እህት፣ ስለ ዘርና ስለ ሃይማኖት እያወቅሽ የተዘነጋሽን አንድ ነገር ላስታውስሽ። የት አካባቢ እንደምትወለጂ ምርጫሽ ወይም ፍላጎትሽ አልነበረም። እናትና አባትህ እንኳን ሳይቀሩ በምርጫህ ያገኛቸው አይደሉም። ዘርህና ሃይማኖትህ በምርጫህና በፍላጎትህ ባልተፈጠርክበት ማህበረሰብ ውስጥ በቤተሰቦችሽ በኩል ያገኘሻቸው ናቸው። ክርስቲያንም ሁኚ ሙስሊም፣ ቤተሰቦችሽ ከቤተሰቦቻቸው የወረሱትን ተቀብለሽ ነው ዛሬ ላይ ራስሽን ያገኘሽው። ወይም ደግሞ በማህበረሰብ ውስጥ ከሚኖሩት ሁለት ወይም ሶስት ሃይማኖቶች የተሻለ ነው ይሄ ብለህ ያመንከውን የተረዳኸውን ሃይማኖት ነው ይዘህ ራስህን ያገኘኸው። ብዙ ጊዜ እንዲህ እያልሽ እንዲህ እያልክ ሐሳብህን ከሰዎች ጋር ስታንሸራሽር ልታስተውለው ትችላለህ። እኔ ዘሬን እወደዋለሁ፣ በሃይማኖቴ አልደራደርም። ዘርን መውደድም ሆነ በሃይማኖት አለመደራደር መልካም ሆኖ ሳለ ሌላውም የሚወደው ዘር እና የማይደራደርበት ሃይማኖት እንዳለው አምኖ አለመቀበል፣ የመረዳት አቅም ማጣት ከሙሉ ሰውነትህ ከሙሉ ሰውነትሽ የሚያጎድልሽ ተግባር ነው። የኔ ወንድም እህቴ፣ ንቂ፣ መሆን እንችላለን። አንዳች ነገር እዚህ ምድር ላይ የሚያስቆምህ የሚያስቆምሽ ነገር የለም። የምትፈልጊውን ማንነት በአእምሮሽ ውስጥ የምትስለውን ማንነት በጥበብ የተሞላ አስተዋይ የሆነ የሚናገረውን የሚያውቅ የፈለገውን መማር የሚችል አቅም ያለው ሰርቶ መለወጥ የሚችል ያንን ማንነት ወደ ራስህ ማምጣት ትችላለህ። ንቃ፣ ራስህን አዳምጥ፣ ራስህን አድን፣ ራስሽን አድኝ። ከሌሎች ጋር መወዳደር ሳይሆን ከራስህ ጋር መወዳደር ሀ ብለህ ዛሬ ጀምር። የቱ ጋር ነው ያለሁት? ምንድን ነው የሚቀረኝ? ምንድን ነው የሚያስፈልገኝ? በራስህ የተመኘኸውን የፈለግከውን ማንነት መፍጠር ትችላለህ። ከአንቺ ውጭ ማንም እዚህ ምድር ላይ ሊረዳሽና ሊረዳሽ ፍቃደኛ የሆነ ሰው አታገኝም። አንተና አንተ ብቻ ናችሁ ራስህን ወደምትፈልገው ማንነት መቀየር የምትችሉት። ከፍቃድህ ከፍቃድሽ ውጭ የተገነባውን ማንነት ወደምትፈልጊው ለመለወጥ ቆርጠሽ ተነሽ። አልረፈደም። እስኪ ልጠይቅህ፣ እስኪ ልጠይቅሽ፣ አገር ማለት ምን ማለት እንደሆነ ገብቶሃል? ገብቶሻል? ሀገሬ ምን ሆነች? ሀገሬ ምን ነካት? ኢትዮጵያ ምን ሆነች? ኢትዮጵያ ምን ነካት? በችግር በእጦት ምክንያት የተሰደድኩላት። በሰው ሀገር ስትኖር አንተ ሁልጊዜ እንግዳ ነህ። እንደ አዲስ ያዩሃል፣ እንደ አዲስ ያናግሩሃል። አንድ ዓመት ኑር፣ 10 ዓመት፣ 30ም ዓመት ብትኖር፣ ምንም አይነት የኑሮ ሁኔታ ውስጥ ብትሆን፣ ተምረህ ባለሙያ ብትሆን፣ ከሄድክበት ሀገር ሰዎች ጋር ተግባብተህ መኖር ብትችል ባትችል፣ ሁልጊዜ አንተ ባይተዋር ነህ፣ እንግዳ ነህ። ያኔ አገር ማለት ምን ማለት እንደሆነ ይገባል። አገር ማለት ህዝብ ነው። አገር ማለት ቤተሰብ ነው። አገር ማለት ጎረቤት ነው። አገር ማለት ጓደኞች ናቸው። ያኔ ነው አገር አገር የሚሆነው። ከዛ ውጭ ግን አገር ማለት ምንም ይሆናል። ኢትዮጵያ ሀገራችንን እያለፈች ካለችበትና እየሆነባት ካለው ነገር ፈጣሪ አውጥቷት እኛም በሰላም በደስታ ከቦታ ወደ ቦታ እየተንቀሳቀስን ከጓደኞቻችን ጋር ከቤተሰቦቻችን ጋር ከሚወደን ከምንወደው ማህበረሰብ ጋር እንድንኖር ያድርገን። የኔ ወንድም እህቴ፣ ንቂ፣ መሆን እንችላለን። አንዳች ነገር እዚህ ምድር ላይ የሚያስቆምህ የሚያስቆምሽ ነገር የለም። የምትፈልጊውን ማንነት በአይምሮሽ ውስጥ የምትስለውን ማንነት በጥበብ የተሞላ አስተዋይ የሆነ የሚናገረውን የሚያውቅ የፈለገውን መማር የሚችል አቅም ያለው ሰርቶ መለወጥ የሚችል ያንን ማንነት ወደ ራስህ ማምጣት ትችላለህ። ንቃ፣ ራስህን አዳምጥ፣ ራስህን አድን፣ ራስሽን አድኝ። ከሌሎች ጋር መወዳደር ሳይሆን ከራስህ ጋር መወዳደር ሀ ብለህ ዛሬ ጀምር። የቱ ጋር ነው ያለሁት? ምንድን ነው የሚቀረኝ? ምንድን ነው የሚያስፈልገኝ? በራስህ የተመኘኸውን የፈለግከውን ማንነት መፍጠር ትችላለህ። ከአንቺ ውጭ ማንም እዚህ ምድር ላይ ሊረዳሽና ሊረዳሽ ፍቃደኛ የሆነ ሰው አታገኝም። አንተና አንተ ብቻ ናችሁ ራስህን ወደምትፈልገው ማንነት መቀየር የምትችሉት። ከፍቃድህ ከፍቃድሽ ውጭ የተገነባውን ማንነት ወደምትፈልጊው ለመለወጥ ቆርጠሽ ተነሽ። አልረፈደም።
ወንድም እህት፣ ስለ ዘርና ስለ ሃይማኖት እያወቅሽ የተዘነጋሽን አንድ ነገር ላስታውስሽ። የት አካባቢ እንደምትወለጂ ምርጫሽ ወይም ፍላጎትሽ አልነበረም። እናትና አባትህ እንኳን ሳይቀሩ በምርጫህ ያገኛቸው አይደሉም። ዘርህና ሃይማኖትህ በምርጫህና በፍላጎትህ ባልተፈጠርክበት ማህበረሰብ ውስጥ በቤተሰቦችሽ በኩል ያገኘሻቸው ናቸው። ክርስቲያንም ሁኚ ሙስሊም፣ ቤተሰቦችሽ ከቤተሰቦቻቸው የወረሱትን ተቀብለሽ ነው ዛሬ ላይ ራስሽን ያገኘሽው። ወይም ደግሞ በማህበረሰብ ውስጥ ከሚኖሩት ሁለት ወይም ሶስት ሃይማኖቶች የተሻለ ነው ይሄ ብለህ ያመንከውን የተረዳኸውን ሃይማኖት ነው ይዘህ ራስህን ያገኘኸው። ብዙ ጊዜ እንዲህ እያልሽ እንዲህ እያልክ ሐሳብህን ከሰዎች ጋር ስታንሸራሽር ልታስተውለው ትችላለህ። እኔ ዘሬን እወደዋለሁ፣ በሃይማኖቴ አልደራደርም። ዘርን መውደድም ሆነ በሃይማኖት አለመደራደር መልካም ሆኖ ሳለ ሌላውም የሚወደው ዘር እና የማይደራደርበት ሃይማኖት እንዳለው አምኖ አለመቀበል፣ የመረዳት አቅም ማጣት ከሙሉ ሰውነትህ ከሙሉ ሰውነትሽ የሚያጎድልሽ ተግባር ነው።
የኔ ወንድም እህቴ፣ ንቂ፣ መሆን እንችላለን። አንዳች ነገር እዚህ ምድር ላይ የሚያስቆምህ የሚያስቆምሽ ነገር የለም። የምትፈልጊውን ማንነት በአይምሮሽ ውስጥ የምትስለውን ማንነት በጥበብ የተሞላ አስተዋይ የሆነ የሚናገረውን የሚያውቅ የፈለገውን መማር የሚችል አቅም ያለው ሰርቶ መለወጥ የሚችል ያንን ማንነት ወደ ራስህ ማምጣት ትችላለህ። ንቃ፣ ራስህን አዳምጥ፣ ራስህን አድን፣ ራስሽን አድኝ። ከሌሎች ጋር መወዳደር ሳይሆን ከራስህ ጋር መወዳደር ሀ ብለህ ዛሬ ጀምር። የቱ ጋር ነው ያለሁት? ምንድን ነው የሚቀረኝ? ምንድን ነው የሚያስፈልገኝ? በራስህ የተመኘኸውን የፈለግከውን ማንነት መፍጠር ትችላለህ። ከአንቺ ውጭ ማንም እዚህ ምድር ላይ ሊረዳሽና ሊረዳሽ ፍቃደኛ የሆነ ሰው አታገኝም። አንተና አንተ ብቻ ናችሁ ራስህን ወደምትፈልገው ማንነት መቀየር የምትችሉት። ከፍቃድህ ከፍቃድሽ ውጭ የተገነባውን ማንነት ወደምትፈልጊው ለመለወጥ ቆርጠሽ ተነሽ።
አልረፈደም።